ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። በወሊሶ ከተማ በመቶዎች የሚቆጠሩ የኦነግ ሸኔ አባላት ወደ ተሃድሶ ማዕከላት መግባታቸው ተነገረም። ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ ተወስደው የነበሩት አቶ ታዬ ደንደአ ከእስር ተፈተው ወደ መኖሪያ ቤታቸው መግባታቸው ታወቀም። በኢትዮጵያ በሐምሌ 2016 የተካሄደውን የማክሮ ኢኮኖሚ ለውጥ ተከትሎ በተሰራጩ በርካታ መረጃዎች ላይ የተደረገ ጥናት ይፋ ተደርጓል። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን አለፍን። በወሊሶ ከተማ በመቶዎች የሚቆጠሩ የኦነግ ሸኔ አባላት ወደ ተሃድሶ ማዕከላት መግባታቸው ተነገረም። የከተማዋ የብልጽግና ጽሕፈት ቤት ኃላፊ ዘላቂ ሰላም እንዳይመጣ የሚፈልጉት የፖለቲካ ትርፍን ለማግኘት የሚጥሩ አካላት ናቸው ሲሉም ገልጸዋል። ጽዮን ለይኩን ዝርዝር አላት።
ከደቡብ ምዕራብ ሸዋ ከተሞች አንዱ የሆነችው የወሊሶ ከተማ ከዚህ ቀደም በተለያዩ የኦሮሚያ ክልል ቦታዎች እንደሚሰማው በመንግስትና በኦነግ ታጣቂ ቡድኖች መካከል በነበረ ግጭት የተነሳ በአጎራባች ወረዳዎቿ ሰላም ርቆ ይታይ እንደነበር የከተማዋ ነዋሪዎች ይገልጻሉ። ከተማዋ አንጻራዊ ሰላም የነበራት ብትሆን እንኳን ማንነታቸው ባልተለዩ አካላት የሚደረጉ እገታዎችና አንዳንዴም በሚፈጸሙ ግጭቶች ሳቢያ ከሰሞኑ የክልሉ መንግስት ከኦነግ ሸኔ አመራሮች ውስጥ አንዱ ከነበሩትና በሸዋ የተለያዩ አካባቢዎች የሚንቀሳቀሱትን የቡድኑን አባላት ከሚመሩት አመራር ጋር በፈጸመው የሰላም ስምምነት የተነሳ በመቶዎች የሚቆጠሩ የቡድኑ አባላት ወደ መንግስት ማዕከላት እየገቡ መሆኑን የከተማው የብልጽግና ጽሕፈት ቤት ህዝብ ግንኙነት ኃላፊ አቶ ጎሳዬ ሻምበል ለአርትስ ቴሌቪዥን ገልጸዋል።
ከአመያ፣ ወንጪ፣ ዙሪያ እንዲሁም ዳዎ አቅራቢያ ያሉ አካባቢ ሲንቀሳቀሱ የነበሩ ታጣቂዎች ገብተዋል። የሌሎቹም ደግሞ ይገባሉ ተብሎ ይጠበቃል። ትናንትና ከአጎራባች ወረዳዎች የተውጣጡ የነዚህ ቡድን አባላት ገብተዋል። ከተማውን ሲገቡ ህዝቡም ደማቅ አቀባበል አድርጎላቸዋል። ወደ ተዘጋጀ ቦታ ያለፉበት ሁኔታ ነው ያለው። ህዝቡ በተደረገው ነገር በጣም ደስተኛ እንደሆነና አሁንም የተቀሩት አካላት ይህንን ጥሪ ተከትለው ለህዝቡ ሰላምና እፎይታን እንዲሰጡ ጥያቄውን ገብቶ ቀጥሎበታል።
ስምምነቱ ከተፈረመ በኋላ የኦሮሞ ነጻነት ሰራዊትን ጨምሮ የተለያዩ አካላት ስምምነቱ ከዋናው የኦነግ ሰራዊት ጋር ባለመሆኑ ዘላቂ ሰላም የማምጣቱ ነገር ላይ ጥያቄ ሲያነሱ እንደነበር ይታወሳል። ይህን ተከትሎ ምላሽ የሰጡት ኃላፊው የፖለቲካ ትርፍ ለማግኘት የሚጥሩ አካላት ናቸው መሰል ነገሮችን የሚናገሩት፣ በእኛ በኩል ዘላቂ ሰላም እንደሚፈጠር እርግጠኛ ነን ብለዋል።
አንዳንድ outrage ኦች አሉ። የተሟላ አይደለም፣ ግማሹን የገባው ግማሹ ምናምን የሚባሉ ነገሮች አሉ። ዘላቂ ሰላም እንዳይሰፍን በሀገራችን ላይ በተለያዩ በውጭ በሀገር ውስጥ ባለባቸው ተጽዕኖ ኢትዮጵያን ሰላም ኢትዮጵያን ለማመስ የሚሰሩ ስራዎች አሉ። የዓለም አቀፋዊ ጂኦፖለቲክሱ ካለው አንጻርም ሰፋ አድርገን ስናስበው ብዙ አይነት factor ኦች አሉ እና ከዛ ውስጥ ሰላም ሲረጋጋ የህይወት እንጀራቸው የህይወት ገመዳቸው የሚያጥርባቸው አካላት አይጠፉም ተብሎ አይጠበቅም። ምክንያቱም በሰላም እጦት፣ በህዝብ በሰው ሞት፣ በሰው መጎሳቆል የፖለቲካ ትርፍ ለማግኘት የሚጥሩ አካላቶች ደግሞ የሉም ተብሎ አይጠበቅም። ይሄ ደግሞ ይጠፋል ተብሎም አይጠበቅም። እዚሁ ላይ ህዝቡ የፖለቲካ ስራውን አጠናክሮ በመስራት እና ህዝቡ ሰላሙን እንዲያጸና በማድረግ ከህዝብና መንግስት በትብብር ይሰራል።
ታጣቂዎቹ በመንግስት ማዕከላት እየገቡ መሆኑን የገለጹት ኃላፊው በስምምነቱ መሰረት የተሃድሶ ስልጠና ወስደው በቀጣይ በፍቃዳቸው ላይ የተመሰረተ አካሄድ እንደሚከተሉ ተገልጿል። አርትስ ቴሌቪዥን ያነጋገራቸው የወሊሶ ከተማ ነዋሪ በትናንትናው ዕለት በከተማዋ ሲገቡ የነበሩ ታጣቂዎችን ማህበረሰቡ በእፎይታ መንፈስ ሲቀበላቸው ነበር ሲሉ ገልጸዋል። የኦሮሚያ ክልላዊ መንግስት ባሳለፍነው እሁድ ከኦነግ ከፍተኛ አመራሮች መካከል ጃልሰኝ ከተባሉ አመራር ጋር የሰላም ስምምነት መፈራረሙ ይታወሳል። የኦሮሞ ነጻነት ሰራዊት በአንጻሩ ባወጣው መግለጫ ስምምነቱን የፈረሙት ኦነግን የማይወክሉ አመራር መሆናቸውን ገልጾ እንደነበር ይታወሳል።
ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ ተወስደው የነበሩት አቶ ታዬ ደንደአ ከእስር ተፈተው ወደ መኖሪያ ቤታቸው መግባታቸው ታወቀ። ፍርድ ቤት ከእስር በዋስ እንዲለቀቁ የፈቀደላቸው የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ መወሰዳቸውን ባለቤታቸው መናገራቸው ይታወሳል። ኤደን ገብረ እግዚአብሔር ተጨማሪ አላት።
አቶ ታዬ ደንደአ ዛሬ ሐሙስ ህዳር 26 ቀን 2017 ዓ.ም ከእስር ተፈተው ወደ መኖሪያ ቤታቸው መግባታቸውን ባለቤታቸው ተናግረዋል። አቶ ታዬ ፍርድ ቤት ከእስር በዋስ እንዲለቀቁ ከወሰነላቸው በኋላ ትናንት አመሻሽ ላይ ቢለቀቁም የጸጥታ ኃይሎች ይዘዋቸው ወደማይታወቅ ስፍራ መወሰዳቸውን ባለቤታቸው መናገራቸው ይታወሳል። አቶ ታዬ በዋስ እንዲለቀቁ ፍርድ ቤት መወሰኑን ተከትሎ ረቡዕ ህዳር 25 ቀን 2017 ዓ.ም ከሰዓት በኋላ ከቂሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና የፌዴራል ፖሊስ መለያ በለበሱ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ገልጸው ነበር። አቶ ታዬ ዛሬ ሐሙስ ህዳር 26 ቀን 2017 ዓ.ም ምሳ ሰዓት ላይ ከፌዴራል ፖሊስ የወንጀል ምርመራ ቢሮ ተለቀው 7 ሰዓት ላይ መኖሪያ ቤታቸው መግባታቸውን ባለቤታቸው ለቢቢሲ ገልጸዋል። የቀድሞ የሰላም ምክትል ሚኒስትርና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ በዋስ እንዲለቀቁ የወሰነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኞ ህዳር 23 ቀን 2017 ዓ.ም በዋለው ችሎት ነበር። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቶ ታዬ ደንደአ 20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማስተላለፉ ይታወሳል። ባለፈው ዓመት ከስልጣን ከተነሱ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥን በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ህጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማነሳሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያኑ ችሎት ውሳኔ ያሳለፈ ሲሆን አቶ ታዬ ጉዳዩን እናውቃለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር። በምስክርነት ካቀረቧቸው መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤቱ ለታህሳስ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር አብይ አህመድ እና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገኙበታል። አቃቤ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ነበር።
በኢትዮጵያ በሐምሌ 2016 የተካሄደውን የማክሮ ኢኮኖሚ ለውጥ ተከትሎ በተሰራጩ በርካታ መረጃዎች ላይ የተደረገ ጥናት ይፋ ተደርጓል። ኢንፎርም አፍሪካ የተሰኘው ተቋም የሐሰተኛ መረጃ ተጽዕኖ በወቅታዊ የኢትዮጵያ ኢኮኖሚ ማሻሻያ ላይ በሚል ያደረገውን ጥናት ነው ይፋ ያደረገው። ብዙነህ እንዳለ ዝርዝሩን አዘጋጅቶታል።
በኢትዮጵያ ኢኮኖሚ ውስጥ ከፍተኛ ለውጥ ተደርጎበታል የተባለው የሐምሌ 2016 የማክሮ ኢኮኖሚ ማሻሻያ በበርካቶች መነጋገሪያ እንደነበር ይታወሳል። ይህ የማክሮ ኢኮኖሚ ማሻሻያ በተለያዩ ወገኖች ተከፍሎ የተለያዩ ሀሳቦች ሲሰነዘሩበት፣ በተለያዩ social ሚዲያዎችም ባለሙያዎች ሀሳባቸውን ሲያካፍሉ ተስተውሏል። ኢንፎርም አፍሪካ የዲጂታል መብቶች ቴክኖሎጂ የሚዲያ ምርምርና ልማት ማዕከል የሐሰተኛ መረጃ ተጽዕኖ በወቅታዊ የኢትዮጵያ ኢኮኖሚ ማሻሻያ በሚል ሰፋ ያለ ጥናት ይፋ አድርጓል። ይህ ገለልተኛ ዘገባ በዋናነት የኢኮኖሚ ማሻሻያዎቹን ተከትሎ በተለያዩ ማህበራዊ ሚዲያ ቻናሎች ማለትም በቀድሞ ትዊተር፣ በአሁኑ ኤክስ፣ በፌስቡክ፣ ቲክቶክ እና ዩቲዩብ መድረኮች ለህዝብ የተሰራጩ መረጃዎችን በማሰባሰብ ነው የሐሰት መረጃዎች እንዴት ወደ ህዝቡ እንደተሰራጩ ዳሰሳውን ያደረገው። በጥናቱ መግቢያ በፈረንጆቹ 2024 በኢትዮጵያ ስላለው የዋጋ ግሽበት ትንተና ያቀረበ ሲሆን በምግብና ምግብ ነክ ያልሆኑ በሚል ምድቦች ግምገማውን አስቀምጧል። ጥናቱ የተሰራው የኢኮኖሚ ማሻሻያው ይፋ ከተደረገ በኋላ በኤክስና በፌስቡክ ገጽ የተጋሩ ከሁለቱም መቶ መቶ ጽሁፎችን የዳሰሰ ሲሆን በቲክቶክ እና በዩቲዩብ የተሰራጩ ይዘቶችንም ጨምሯል። ኢንፎርም አፍሪካ ይፋ ባደረገው በዚህ ጽሁፍ በተለይም በኤክስ ገጾች ላይ የተጋሩትን መረጃዎች ሲተነትን በሁለት ጎራ ከፍሎ አስቀምጧቸዋል። አንደኛው የመንግስትን የኢኮኖሚ ማሻሻያ የሚደግፉና የተደረገው ለውጥ አሁን ላይ ተጽዕኖ ቢኖረውም በቀጣይ በሀገሪቱ ላይ ተወዳዳሪና የተሻለ ለውጥ ያመጣል ብለው የሚያምኑ ሰዎች የሚያጋሩት ጽሁፍ ነው ያለ ሲሆን፣ በሁለተኛው ጎራ ያስቀመጣቸው ጽሁፎች የኢኮኖሚ ማሻሻያዎቹ ፍጹም የተሳሳቱና ህዝቡን ለከፋ ችግር የሚዳርጉ የውጭ ኃይሎችን ጥቅም የሚያስጠብቅ እንደሆነ የሚያምኑ ባለሙያዎች ያስቀመጧቸው እንደሆነ ገልጸዋል።
ጥናቱ ለማስረጃነትም የተጋሩትን ጽሁፎችና ጸሐፊዎቹን አካቶ ይፋ ያደረገ ሲሆን ከተጋሩት መረጃዎች ውስጥ 60%ቱ ነፃና ገለልተኛ ሆነው የጻፉት ነው ያለ ሲሆን 35% የሚሆኑት ደግሞ ለአንድ ወገን ያደሉ ጽሁፎችን አጋርቷል። 5% የሚሆኑት ደግሞ የተሳሳተ መረጃን እንዳጋሩ ይፋ አድርጓል። በአጠቃላይ እነዚህ ጽሁፎች በኢትዮጵያ ውስጥ የተካሄዱ የማክሮ ኢኮኖሚ ለውጦችን ከተለያዩ የህብረተሰብ ክፍሎች የተለያዩ ምላሾችን እንዴት እንዳስገኙም ያሳያሉ። የዋጋ ንረትን ለመቆጣጠር የዕዳ ቅነሳ፣ የውጭ ምንዛሬ ፖሊሲዎችና ቀጠናዊ ተጽዕኖችን ላይ ትኩረት መደረጉም የሀገሪቱን ኢኮኖሚያዊ ፈተናዎች ውስብስብነት ያሳያል ብሏል። በዚህ ጥናት ውስጥ በኢትዮጵያ ኢኮኖሚና ፖለቲካ ትንተና ውስጥ ከፍተኛ ስም ያላቸው ሰዎች ያሰፈሩት ጽሁፍ ጭምር ዳሰሳ የተደረገበት ሲሆን ከተቀመጡት ሰዎች ውስጥ ዘመዴነህ ንጋቱ፣ አለማየሁ ገዳ፣ ክቡር ገናና ጀዋር መሐመድ እንዲሁም ሌሎችም ተካተዋል። ከኤክስ ድረገጽ ባለፈ በፌስቡክ በርካቶች በኢኮኖሚ ማሻሻያው ላይ የህዝብ ንግግሮች እንደተስተዋሉም ጥናቱ ይፋ አድርጓል። ነገር ግን ከሌሎቹ ከፍ ባለመልኩ በዚህ ገጽ ላይ በግዴለሽነት የተጻፉ በርካታ ይዘቶች መኖራቸውንም አረጋግጧል። ጥናቱ በማጠቃለያው በኢትዮጵያ በቅርብ ጊዜ በተደረጉ የፖሊሲ ለውጦች ዙሪያ በተለያዩ መድረኮች የቀረቡ ትንተናዎችንና የህዝቡን ግንዛቤ ማሻሻላቸውን ገልጿል። በቀጣይም በመረጃ የተደገፈ ህዝብን ለማፍራት ቀጣይነት ያለውና ጥልቅ ትንተናዎች እንደሚያስፈልጉም ጠቁሟል።
ሩሲያና ዩክሬንን ለማደራደር ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ያዋቀሩት ቡድን ሁለቱን ወገኖች ለማሸማገል የሚያስችል መነሻ ሀሳብ መቅረጹ ተነገረ። በሶስት የዶናልድ ትራምፕ አደራዳሪ የቡድን አባላቶች በተዘጋጀው መነሻ ሀሳብ ሀገሪቱን ለማሸማገል በሚደረገው ጥረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት እንደማይሳተፉበት ተመላክቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
But we're stuck in that war unless I'm president. I'll get it done. I'll get it negotiated. I'll get out. We got to get out.
47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የመመረጣቸው ዜና ከተሰማበት ዕለት አንስቶ ካቢኔያቸውን እያዋቀሩና በሀገር ውስጥና በውጭ የሚተገብሯቸውን ስራዎችና ፖሊሲዎች እያስተዋወቁ ይገኛሉ። ከእነዚህ መካከል በዓለም ሰላም አሰፍናለሁ የሚለውና በምርጫ ቅስቀሳ ወቅትም ቃል የገቡለት ከባድ ስራ ይጠብቃቸዋል። የመካከለኛው ምስራቅ ቀውስና የሩሲያና የዩክሬን ጦርነት ዋና የትኩረታቸው አቅጣጫ እንደሚሆን አያጠያይቅም። እውን ቃል እንደገቡት በመጪው ጃንዋሪ ስራቸውን በጀመሩ በ24 ሰዓታት ውስጥ የሩሲያና ዩክሬንን ጦርነት ማስቆም ይቻላቸዋልን? ይህ በርካታ የፖለቲካ ልሂቃን፣ ተንታኞችና መገናኛ ብዙሃን ሲያራግቡት የከረመ ርዕስ ሆኗል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እንደተናገሩት ትራምፕ የአሜሪካ ፕሬዝዳንት በመሆን ወደ ነጩ ቤተ መንግስት በገቡ በጥቂት ጊዜ ውስጥ ዩክሬን ከሩሲያ የገጠመችው ጦርነት ይቋጫል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እንደተናገሩት ትራምፕ የአሜሪካ ፕሬዝዳንት በመሆን ወደ ነጩ ቤተ መንግስት በገቡ በጥቂት ጊዜ ውስጥ ዩክሬን ከሩሲያ የገጠመችው ጦርነት ይቋጫል። ፎርብስም በድረገጹ ላይ እንዳሰፈረው ትራምፕ ፕሬዝዳንት ሆነው ቢሆን ኖሮ ቀድሞም ቢሆን ሩሲያ ዩክሬንን አትወርም ነበር። የትራምፕ የኮሚኒኬሽን መኮንን ስቴፈን ቸንግም የትራምፕ ሁለተኛው የስልጣን ዘመን አብይ ትኩረት የሩሲያንና ዩክሬንን ጦርነት በድርድር ማስቆም ይሆናል ብለዋል። ትራምፕ ባለፈው መስከረም ዩክሬን ቀደም ብላ የሰላም ድርድር ውስጥ ገብታ ቢሆን ኖሮ ተጠቃሚ በሆነች ነበር ሲሉ ተደምጠው ነበር። ጆ ባይደን እና ካማላ ሃሪስ በዩክሬን ላይ የተከተሉትን ፖሊሲ ሲተቹም የሰላም ድርድር ማድረግ ዩክሬን ከገባችበት ሁኔታ ሊብስ አይችልም፣ ዩክሬን ወድማለች፣ ሰዎችም ሞተዋል፣ አገሪቱ ፍርስራሽ ሆናለች ብለዋል። ክሬምሊን ቢያስተባብልም እንደ ግሪጎሪያኑ አቆጣጠር በኖቬምበር 7 ትራምፕ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልክ እንደደወሉ ሪፖርቶች ያመለክታሉ። በዚህም ትራምፕ ፑቲንን ሩሲያ በዩክሬን ላይ እያካሄደች ያለውን ጦርነት እንዳታባብስ አሳስበዋል።
Every time Zelensky comes to the United States, he walks away with $100 billion. I think he's the greatest salesman on earth. But we're stuck in that war unless I'm president. I'll get it done. I'll get it negotiated. I'll get out. We got to get out.
እንደ ዋሽንግተን ፖስት ዘገባ በሚስጥር በተደረገው ውይይት ትራምፕ በሚደረገው የሰላም ድርድር ሩሲያ በጦርነት ወቅት ቀድማ ከያዘቻቸው የዩክሬን ግዛቶች መልቀቅ ሳይኖርባት ቢሆንም እንደሚደግፉ አልሸሸጉም። አሁን ይፋ በሆነ መረጃ ደግሞ ሩሲያና ዩክሬንን ለማደራደር ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ያዋቀሩት ቡድን ሁለቱን ወገኖች ለማሸማገል የሚያስችል መነሻ ሀሳብ መቅረጹ ተነግሯል። በሶስት የዶናልድ ትራምፕ አደራዳሪ የቡድን አባላቶች በተዘጋጀው መነሻ ሀሳብ ሀገራቱን ለማሸማገል የሚደረገው ጥረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት እንደማይሳተፉበት ተመላክቷል። የመጀመሪያው የማሸማገያ ሀሳብ ትራምፕ የሩሲያና ዩክሬን ቋሚ መልእክተኛ አድርገው በሾሟቸው ኬት ኬሎግ ቀርቧል። መነሻ ሀሳቡ ሩሲያ ከተቆጣጠረቻቸው የዩክሬን ግዛቶች ሳትለቅ ተኩስ አቁም እንዲደረግ የሚያስችል ምክረ ሀሳብ እንደተካተተበት ተናግረዋል። ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ውድቅ እንደሚሆንም ጠቅሰዋል። ምክረ ሀሳቡ በምስራቃዊ ዩክሬን በሁለቱም ሀገራት የማይተዳደሩ ራስ ገዝ ክልሎችን ለመፍጠር ያለመ ስለመሆኑም ተጠቁሟል። በሶስተኛነት የቀረበው ምክረ ሀሳብ ደግሞ የድርድር እቅድ ሲሆን በዚህም በሀገራቱ ድንበር አካባቢዎች ወታደራዊ እንቅስቃሴ እንዳይኖር የሚያደርግ ነው። የሆነ ሆኖ በምርጫ ቅስቀሳቸው የዩክሬኑን ጦርነት በአንድ ቀን አስቆማለሁ ሲሉ የፎከሩት ትራምፕ እውን ይሳካላቸው የሆነው የሚለውን ጊዜ ምላሽ ሰጥቶት አብረን የምናየው ይሆናል።
The war in Ukraine, and I will end the chaos in the Middle East, and I will prevent something that nobody else will be able to do.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በወሊሶ ከተማ በመቶዎች የሚቆጠሩ የኦነግ ሸኔ አባላት ወደ ተሃድሶ ማዕከላት መግባታቸው ተነገረ። ከቆይታ በኋላ ወርልድ ቪዥን ኢትዮጵያ በወላይታ ሶዶ፣ ሻሸመኔና ኮይሻ የሚገኙ የአርሶ አደር አስተዳደር የተፈጥሮ እድሳት ጣቢያዎችን ልዩ የመስክ ጉብኝት አካሂዷል። ይጠብቁን። ለወትሮ ቤት በመጠበቅና አለፍ ሲልም ባለቤቶቹን በመንከባከብ የሚታወቀው ተወዳጅ የቤት እንስሳ ውሻ ከሰሞኑ ደግሞ አዲስ አገልግሎት መስጠት መቻሉን ስካይ ኒውስ ዘግቧል። ምስሉን እንመልከት። ተመልካቾች፣ በምስሉ ላይ የተመለከታችሁት ኢቮር የተሰኘው የ6 ዓመት ዕድሜ ያለው ይሄው ውሻ በበሽታ የተጠቁ ዛፎችን መለየት እንዲችል ሲሰለጥን መቆየቱና ከ150 በላይ በሽታዎችን መለየት እንደቻለ ነው የተነገረው። ወደ ቀጣዩ ዜናችን አለፍን። ሳንቲም ፔይ ከዘምዘም ባንክ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። ሳንቲም ፔይ ፋይናንሻል ሶሉሽንስ አክሲዮን ማህበር ሙሉ በሙሉ ከወለድ ነፃ የሆነ የባንክ አገልግሎት እየሰጠ ከሚገኘው ዘምዘም ባንክ ጋር በጋራ መስራት የሚያስችለውን ስምምነት ተፈራርሟል። የሳንቲም ፔይ ዋና ስራ አስፈጻሚ አቶ ትንሳኤ ደሳለኝ ይህ ስምምነት ዘምዘም ባንክ ከገንዘብ ንክኪ ነፃ የሆነ ዲጂታልና ዘመናዊ የግብይት ተጠቃሚ የሆነ ማህበረሰብን ማብዛት እንዲሁም የክፍያ ስርዓትን ለማዘመን ያግዛል የተባለለት የፈጣን ምላሽ ኮድ ወይም ደግሞ QR code የተሰኘ የክፍያ ስርዓት አገልግሎትን ማገናኘት ያስችላል ብለዋል። በተጨማሪም ደንበኞች በጤና ተቋማት፣ በአልባሳት መደብሮች፣ በመኪና እቃና ጌጣጌጥ መሸጫዎች፣ በሆቴሎች፣ በካፌዎች፣ በሱፐርማርኬቶችና ሌሎችም በርካታ መገልገያ ቦታዎች ለተጠቀሙበት አገልግሎት እንዲሁም ለፈጸሙት ግዢ በተንቀሳቃሽ የእጅ ስልካቸው ብቻ ክፍያ መፈጸም ያስችላቸዋል ነው የተባለው። ነጋዴዎችም QR code የተሰኘውን የክፍያ ስርዓት ተጠቅመው ከደንበኞች ጋር ግብይት መፈጸም ከፈለጉ ከዘምዘም ባንክ የክፍያ ልዩ ሂሳብ እንዲሁም የሳንቲም ፔይ አጋርነት ስምምነት ሊኖራቸው እንደሚገባም ተገልጿል። አሁን ደግሞ በጣቢያችን ከሚተላለፉ ተወዳጅ ፕሮግራሞች አንዱ የሆነውን ጦቢያ ግጥምን በጃዝ ፕሮግራማችንን ቅንጭብ ተከታትለን እንመለስ።
የኖርኩትን እውነት ላሳይሽ በሞቴ፣ ያደመቀች ፀሐይ ከቤትሽ የወጣው ይሄን አቀዝቅዞ ይሄን አብርዶ ነው። ውበት ደም ግባቴን ጥበቃ ረገፈው፣ ንቃት ልጅነቴን ናፍቆት አነጠፈው። ላይረግፍ ላይመለስ ከመሃል የቀረ ፍቅር ነው መውደድ ነው አይኔ ያቀረረ። ትከሻዬ ደቆ ወገቤ ቢጎብጥም አንድ ሐሙስ የቀራት አሮጊት ብመስልም ያንቺን አረማመድ ባይችለውም ጎኔ እንዳንቺ አይነግቡ እኩያሽ ነኝ እኔ። ይኸውልሽ ትዳርሽ ይሄ ነበር ቤቱ፣ ይኸው እንዲህ ሳልሆን እኔ ነበርኩ ሚስቱ። ከ20 ዓመት በፊት ከቤትሽ የመጣው፣ ከ20 ዓመት በፊት ከቤቴ የወጣው በዚች ብርጭቆ ነበር የሚጠጣው። እንዳስቀምጠው እዛው ነው ካለበት አቧራ የሸፈነው የእጁ አሻራ አለበት። ሙሉ የቤቱ ጠረን እሱን እሱን ይላል። የቤቱ ገጽታ የሄደበትን ቀን ራሱን ይመስላል። እስኪ ልጠይቅሽ፣ ድንገት ጥሎሽ ቢሄድ ለይሽ እንዲህ አይነት ጥበቃ ትጠብቂዋለሽ?
ቀደም ሲል የተመለከታችሁት ተወዳጁ የኪነ ጥበብ መድረክ ጦቢያ ግጥምን በጃዝ ፕሮግራማችን ነው። የዚህኛውን ክፍል በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንዲሁም ዘወትር እሁድ ከቀኑ 8 ሰዓት ጀምሮ እንድትከታተሉ ከወዲሁ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ወርልድ ቪዥን ኢትዮጵያ በወላይታ ሶዶ፣ ሻሸመኔና ኮይሻ የሚገኙ የአርሶ አደር አስተዳደር የተፈጥሮ እድሳት ጣቢያዎችን ልዩ የመስክ ጉብኝት አካሂዷል። ተቋሙ ከ8000 ሄክታር በላይ የተራቆቱ መሬቶችን መልሶ የማልማት ስራዎችን እየሰራ እንደሚገኝም አስታውቋል። ሶዋሊ መሀመድ ያዘጋጀውን ዳዊት መሰረት ያቀርበዋል።
ወርልድ ቪዥን ኢትዮጵያ በወላይታ ሶዶ፣ ሻሸመኔና ኮይሻ የሚገኙትን የአርሶ አደር አስተዳደር የተፈጥሮ እድሳት ጣቢያዎችን ልዩ የመስክ ጉብኝት አካሂዷል። ወርልድ ቪዥን ኢትዮጵያ በወላይታ ዞን ሆቢቻ በንዳ ወረዳ ሻሸመኔ፣ ኮሬ ወርጅታ እና በኮይሻ ከ8000 ሄክታር በላይ የተራቆቱ መሬቶችን መልሶ የማልማት ስራዎችን እየሰራ እንደሚገኝ አስታውቋል። በመሬት መጎዳት ምክንያት አሊያም በመሬት መራቆት ሳቢያ የተከሰቱ ችግሮችን በመረዳት መሬትን መልሶ እንዲያገግም የሚያስችሉ ልዩ ልዩ ስራዎችን በመሰራት ላይ እንደሚገኙና በአየር ንብረት ለውጥ ሳቢያ ፈታኝ ሁኔታ ላይ የምትገኘውን ዓለም ከዚህ ችግር ለማላቀቅ የበኩላቸውን አስተዋጽኦ እያደረጉ እንደሚገኙ የወርልድ ቪዥን ኢትዮጵያ የአየር ንብረት ለውጥ አስተባባሪ የሆኑት አቶ ወርቅነህ አዴሳ ለአርትስ ቴሌቪዥን ተናግረዋል።
ይሄ ችግር ሰፊ ነው። ከ85% በላይ የኢትዮጵያ ምድር ተራቁተዋል ወይም ደግሞ በተለያየ ደረጃ ተጎድተዋል ተብሎ የሚያሳዩ ጥናቶች አሉ። ከዛ ውስጥ ደግሞ ወደ 23% የሚሆነው ከፍተኛ ጉዳት ውስጥ ያለው ነው ተብሎ በጥናት የተደረሰበት ነው። የቅርብ ጊዜ ፕሮጀክቶችን ሳይጨምር እስካሁን ድረስ ወደ 268 ሺህ ሄክታር እንዲያገግም ወይም ደግሞ መልሶ እንዲድን ለማድረግ ችለናል። በካርበን ፕሮጀክት ደግሞ ወይም ደግሞ በካርበን ሽያጭ የተያዙ ፕሮጀክቶች ወይም ደግሞ ለዛ ብቁ ሆኖ መስፈርቱን አሟልቶ የተገኙ ፕሮጀክቶች እስካሁን ድረስ ወደ 200 ወደ 462 carbon dioxide equivalent ton ተሽጧል።
ከዚህ ቀደም የአካባቢው ነዋሪዎች በዚሁ የመሬት መጎዳትና መራቆት ምክንያት የግብርና ምርት ማምረት የማይችሉበት ሁኔታ ላይ እንደነበር በማንሳት በዚሁ አካባቢ የምግብ ዋስትናቸውን ማረጋገጥ ሳይችሉ ይባስ ብሎም ለጎርፍና የተለያዩ አደጋዎች ሲያጋልጣቸው እንደነበር ይናገራሉ። ታዲያ በእነዚሁ ተደጋጋሚ አጋጣሚዎች መነሻነት ነዋሪዎቹ አካባቢያቸውን ለቀው ለመኖር ተገደው እንደነበር የወርልድ ቪዥን ኢትዮጵያ scaling ቡድን መሪ አቶ አዲስ አያኑ ያስረዳሉ።
በአጠቃላይ በጣም በከፍተኛ ሁኔታ በድርቅ የተጠቃ አካባቢ እና የምግብ እርዳታ ይደረግለት የነበረ አካባቢ ነው ይሄ አካባቢ ማለት ነው። ስለዚህ ወርልድ ቪዥን ሲገባ መጀመሪያ የገባው በዚያ አካባቢ ላይ የምግብ ድጋፍ ለማድረግ፣ relief support ለማድረግ ነበር የመጣው። ከዛ በኋላ የትምህርት፣ የውሃ፣ የምግብ ዋስትና ፕሮጀክቶችን ጀምሮ እዚህ ጋር መንቀሳቀስ ሲጀምር በአጠቃላይ ይሄ ካለው degradation፣ ካለው የመሬት መራቆት የተነሳ education ላይ፣ ትምህርት ላይ ብንሰራ፣ ውሃ ላይ ብንሰራ፣ የምግብ ዋስትና ላይ ብንሰራ የተሟላ እና ዘላቂ የኑሮ ለውጥ ማምጣት በጣም አስቸጋሪ የሆነበት ሁኔታ ነበር።
የአካባቢው ነዋሪና የወርልድ ቪዥን ኢትዮጵያ ፕሮግራም ተጠቃሚ የሆኑት ወይዘሮ ማርታ መስቀኔ ወርልድ ቪዥን ኢትዮጵያ ወደ አካባቢያቸው ገብቶ ስራ ከጀመረ በኋላ ትርፋማ መሆናቸውንና በጓሯቸውም ጭምር የተለያዩ የግብርና ውጤቶችን ማምረት እንደቻሉ ገልጸዋል።
ድሮ ያልነበረ ያልኖረ ብዙ ነገር አሁን አለኝ እና ማሳይ ሙሉ ሆኗል። ፍራፍሬ በፍራፍሬ ሆኗል። ሁሉ ነገር እናንተም እንዳያችሁት ማለት ነው። እና ጥሩ ነገር አይተናል። ደኑ ከመጣ በኋላ ማለት ተራራውም እንዲህ አልነበረም፣ እንጨት የለውም። ከዚህ የተነሳ ዝናብ ሲመጣ ጊዜ ጎርፍ መጥቶ እዚህ ጋር ያለውን አፈር ጠራርገው ይወስድ ነበር። ነገር ግን ደኑ ከመጣ በኋላ ጎርፍም ያን ያክል ነው። እዛ ዝናብ በትክክል ዝናብ መጥቶ እንጨትን ስለሚያገኝ እዚህ ጋር የሚመጣው ጎርፍ የሚጠቅመን ነው።
በወርልድ ቪዥን ኢትዮጵያ አማካኝነት ተግባራዊ የተደረገው ይኸው ፕሮጀክት ስራ ከጀመረበት እንደ አውሮፓውያኑ አቆጣጠር 2004 ወዲህ በካርቦን ሽያጭ በሁምቦና በሶዶ ብቻ ከ1.18 ሚሊዮን ዶላር በላይ ገቢ ማስገኘት መቻሉን ተገልጿል።
ይኸውም ፕሮጀክቱ ቀጣይነት ያለው ገቢ እያስገኘና ለተሳታፊ የማህበረሰብ ክፍሎችም የአየር ንብረት ለውጥን በመከላከል ረገድ አስተዋጽኦ እያደረገ መሆኑን በጉብኝቱ ላይ ተገልጿል። ወርልድ ቪዥን ኢትዮጵያ ይህንኑ የአካባቢ ልማት ፕሮጀክት በአሁኑ ወቅት በትግራይ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በመካከለኛው ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያና በአፋር ክልሎች በሚገኙ 37 ወረዳዎች በመተግበር ላይ ይገኛል። ለሚቀጥሉት 10 ዓመታት እንደ ሀገር የታቀደው 4.6 ሚሊዮን ሄክታር መሬት መልሶ የማልማትና አረንጓዴ የማልበስ ጥረት ከግብ ለማድረስ ከሚመለከታቸው የመንግስት አካላት ጋር በመሆን እየሰራ እንደሚገኝ ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።